ስኬት የምትለውን ብዙ ነገር አግኝታችሁ ወይም አሟልታችሁ አሁንም የጎደለ ነገር እንዳለ ይሰማችኋል? ይህ በብዙ ነገር ተከቦ ያለመርካት የእናንተ ብቻ ችግር አይደለም። ብዙ የተሳካላቸው የሚመስሉ ነገር ግን ሕይወታቸው ባዶ የሆነ ሰዎች ብዙ ናቸው። ለምን? የራሴን ሕይወት ላካፍላችሁ። በትምህርት ወይም የተለያየ ዲግሪዎችን በመያዝ፣ ነግዶ ገንዘብ በማትረፍ፣ ትልቅ ቤት በመገንባት፣ በትዳር ወይም በልጆች ብሎም በብዙ አገልግሎት በመድከም ውስጥን ማርካት እንደማይቻል በራሴ ሕይወት አይቼዋለሁ። ምክንያቱም ዓይናችን ከማየት አይጠግብም፣ ልባችንም ሁሌ አዲስን ነገር ይመኛል። ነገር ግን ያንን በመፈለግና በመያዝ ማረፍም መርካትም አይቻልም። ግን አንድ ነገር ልናደርግ ይገባል። ለእኔ እንደጠቀመኝ ትኩረታችንን መቀየር፣ የሕይወታችንን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን እሱ ላይ ዓይናችንን ካደረግን፣ ለማንነታችንም ለዓላማችንም ምንጫችን እሱ ራሱ ከሆነልን፣ ባልተከፋፈለ ልብ ከተከታተልነው ወይንም ከተከተልነው እርሱ ራሱ ያረካናል። ወደዚህ ምድር ከመምጣታችን በፊት እግዚአብሔር ላይ እያንዳንዳችን እቅድ አለው፣ ሰጥቶናል። እቅድ መቼ፣ በማን፣ ለምን ወደዚህ ምድር እንደምንመጣ ራሱ ወስኗል። ለዚህ ነው ኤፌሶን መጽሐፍ 2:10 ላይ እግዚአብሔር አስቀድሞ እንድንመላለስበት በወሰነው ነው በዛ መልካሙን ስራ እንድናደርግ በክርስቶስ ኢየሱስ ተፈጠርን የሚለን። ይህ ምን እንደሚነግረኝ ታውቃላችሁ? እኔ በዘፈቀደ በድንገት የመጣው ቁጥር ወይም አጋጣሚ አይደለሁም። እግዚአብሔር ግን ሆን ብሎ ራሱ ላቀደልኝ ሀሳቡ በዚህ ጊዜ ለዚህ ጊዜ በዓላማ የሰራኝ ነኝ። እናንተም እንደዛው ያንን ዓላማ ማግኘትና ለዛ መኖር እረፍትና እርካታ በዚህ ምድር ይሰጣል፣ በሚመጣውም ዓለም ዋጋ አለው። ለእኛ ያለውን እቅዱን ሊገልጥልን ወደ እርሱ ዞር እንድንል እግዚአብሔር ይጋብዘናል። አሁን መልስ እንስጠው። ውሳኔያችሁን ከታች ወስኛለሁ በማለት ጻፉልን። እግዚአብሔር ውሳኔያችሁን ያጽና። ተባረኩ።